በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት፣ የቃል ኪዳን፣ የመስቀል ስር ስጦታዎች በወደደንና ባፈቀረን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ልዑለ ባሕርይ እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ እንግዲህ አልፎ አልፎ እንግዲህ ስንክሳር እየለቀቅሁ ነው። ስንክሳርን ስለቅም በዛውም ደግሞ ጥያቄዎችንም አውጥቼ እየለቀቅሁ ነው እንደምገኝ ታውቃላችሁና ዛሬ ደግሞ የስንክሳር ዘወርሃ ሐምሌ 9ን ስንክሳሩን ካነበብኩ በኋላ ጥያቄዎችን ደግሞ ጠይቃችኋለሁ ማለት ነው። እንግዲህ ጥያቄዎችን የማወጣበት ምክንያት አንደኛው ያነበብነው ስንክሳር ምን ያህል እንደተረዳነው እንድናውቅ፣ ሁለተኛው ደግሞ በተለይ በተለያዩ መርሃ ግብሮች በተለያየ ዓለም ያላችሁ በቴሌግራም፣ በዋትሳፕ፣ በኢሞ፣ በሌሎችም የ social ሚዲያዎች እየተጠቀማችሁ መሆኑ ይታወቃልና ስንክሳር ብዙ ቦታ ላይ ይነበባል። መነበቡም እጅግ በጣም መልካም ነው። ግን ያን የተነበበውን ደግሞ ሰው ተረድቶታል ወይስ አልተረዳው የሚለውን ደግሞ በጥያቄ መንገድ መጠየቁ መልካም ስለሆነ እናንተም ጊዜ ብታጡ፣ ጥያቄ ለማውጣት ጊዜ ቢያንሳችሁ ይህንን ጥያቄ ወስዳችሁ ለሌሎች ጥያቄዎችን እንድታደርሱና መረዳታቸውን እነሱም ደግሞ ከዚያ ጥያቄ ቢስቱ ወደፊት ሊማሩበት ቢያገኙትም ደግሞ እውቀታቸውን እንዲያጠናክሩበት ስለሚረዳ ይህንን ክፍል እንግዲህ ሁሌም ባይሆን እንኳ ወደፊት እንግዲህ እግዚአብሔር ከፈቀደ ሁሌ ለማድረግ ሞክራለሁ። ግን እስከዛው ድረስ ግን የጠዋት በቻልኩት አቅም በምችለው ጊዜ የስንክሳር አንብቤ ከዛ በኋላ ጥያቄዎችን ደግሞ የምቀጥል እሆናለሁ ማለት ነው። እሺ፣ ወደ ዕለቱ ስንክሳር እንግባ። በእውነት ሁላችሁንም እንኳንስ ዛሬ ታስበው ለሚውሉ ቅዱሳን በዓላት አደረሳችሁ አደረሰን። ወደ ዕለቱ ስንክሳር ስገባ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 9 በዚህች ቀን የአምስቱ አህጉር ኤጲስቆጶስ ቅዱስ ቴዎድሮስ በሰማዕትነት አረፈ። ዲዮቅልጥያኖስም በካደና ጣዖትን ባመለከ ጊዜ ምዕመናንን ያሰቃዩአቸው ዘንድ መኳንንቱን ወደ ሀገሮች ሁሉ ላከ። ለጣዖትም እንዲሰግዱ ያስገድዷቸው ነበረ። ስሙ ፍላጦስ የሚባል አንድ መኮንን ወደ አፍራቅያ አገር መጣ። በዚህም ቅዱስ ለክርስቲያን ወገን መምህር እንደሆነ ነገር ሰሩበት። መኮንኑም ወደ እርሱ አስቀርቦ ለአማልክት እንዲሰዋ አዘዘው። ቅዱሱም እንዲህ ብሎ መለሰለት፣ ሰማይንና ምድርን የፈጠረ አምላክ ትተን ጣዖትን ማምለክ አይገባንም። መኮንኑም በውኑ አርጤምስንና አጵሎንን አርዳሚስንም ሌሎች አማልክትንም ያይላቸዋልን? ሌላ ነውን? አንተ የምትናገርለት አምላክ ካለ እነዚህ አማልክት አይደሉምን? አለው። ቅዱስ ቴዎድሮስም መልሶ አዎን አማልክት አይደሉም፣ ክብር ይግባውና ከአንድ ከኢየሱስ ክርስቶስ በቀር አምላክ የለም፣ እርሱም ለፍጥረት ሁሉ ፈጣሪያቸው ነው አለው። መኮንኑም ኃይለ ቃል ስለመመለሱ ተቆጥቶ 40 ቀን በግርፋት በስቅላትና በስራት በመንኮራኩራትም እንዲያሰቃዩ ታዘዘ። እርሱ ግን ትእዛዙን አልሰማም፣ ከስቃዩም የተነሳ አልራራም። ከዚህ በኋላ ራሱን በሰይፍ እንዲቆርጡ ታዘዘ። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀዳጀ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። በዚህች ቀን ከቆጵሮስ አገር ቅዱስ ታኦድሮስ በሰማዕትነት አረፈ። ከእርሱም ጋር ሦስት ሴቶች ያሰቃዩት የነበሩ ሁለት መኳንንት ሉኪያኖስንና ድግናንዮስ አረፉ። ይህም እንዲህ ነው። ይህ ቅዱስ ወደ እነዚህ መኮንኖች በከሰሱት ጊዜ እርሱ ክርስቲያን እና የቆጵሮስ ኤጲስቆጶስ እንደሆነ ሰምተው ወደ እነርሱ አቀረቡት። ስለ ሃይማኖትም ጠየቁት። እርሱም ክብር ይግባውና በጌታችን በኢየሱስ ታመነ። በበትሮችም እየደበደቡ እየገረፉ ቀጡት። እርሱ እየዳኸ ሂዶ ጣዖቱን ረገጠው፣ ከመንበሩም ላይ ገልብጦ ጣለው። እኒህም ሁለቱ መኳንንትም ተቆጥተው ጽኑ ስቃይን አሰቃዩት። ሥጋውንም በማቅ ጨርቅ ሥጋውንም በማቅ ጨርቅ ጨውና ቆምጣጣ ነክረው ፋቁት። እርሱም ጣዖቱን ይረግም ነበር። ሁለተኛም ምላሱን ቆረጡት። ያን ጊዜ በዚያ ከነበሩ ሴቶች አንዲት ምላሱን አንስታ ወሰደች። ከዚያ በኋላ ቅዱሱን ባሰሩት ጊዜ ከሴትየዋ እጅ ምላሱን ተቀብሎ በሆዱ ላይ አኖራት። ወዲያውኑ ምላሱ ተዘርግታ ወደ አፉ ገባች። አንዲት ነጭ ርግብም መጥታ በቅዱሱ ላይ ዞረች። ሁለተኛም ሶሪት ወፍ መጥታ በላዩ ተቀመጠች። እኒህ ሁለቱ መኳንንት አይተው አደነቁ። ሉኪዮስም ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። ያን ጊዜ መኮንኑ ድግናንዮስም ተቆጥቶ ከቅዱስ ታኦሮስ ኋላ ይከተሉ የነበሩ ሦስት ሴቶችን ገደላቸው። ከዚህ በኋላ በቅዱሱ ታኦሮስ ነፍሱን በሰጠ ጊዜ ርግቧና ሶሪት ወፍ በርረው ሄዱ። ድግናንዮስም አደነቀ። ሉኪዮስም የክርስቲያን ሃይማኖት የቀናች እንደሆነች አስረዳው። ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። ከዚህ በኋላ ሁለቱ መኮንኖች ከቆሮንጦስ አገር በመርከብ እስከ ቆጵሮስ ሄዱ። በዚያም ክርስቲያኖችን ሲያሰቃያቸው ሌላው መኮንን አገኙ። ሉኪዮስም ከድግናንዮስ ተሰውሮ መኮንኑ ፊት ቆመ። የጣዖታቱንም መንበር ገለበጠ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ራሱን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልንም ተቀበለ። ድግናንዮስም ሥጋውን ወስዶ ገንዞ ቀበረው። ከዚህ በኋላ ድግናንዮስ በመኮንኑ ፊት ቆሞ ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። ይህንን በሰይፍ ራሱን ቆርጠው የሰማዕትነት አክሊልን በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ ሰማዕታት ጸሎት ይማረን ለዘላለሙ አሜን። በዚች ቀን መስተጋድል አባ ሕልያን አረፈ። የዚህ የቅዱስ የአባቱ ስም ዲስጣ የእናቱ ስም ካልሞና ነው። የአገሩም ስም አይነ ፀሐይ ይባላል። እርሱም ቀድሞ በወጣትነቱ ጊዜ የወርቅና የብር አንጥረኛ ነበር። በሥራውም የተመሰገነ ነው። በአንዲት ቀንም ከአረብ አገልጋዮች አንዲት ሴት መጥታ ለጆሮቿ ጉትቻ እንዲሰራላት ለመነችው። ከሰራላትም በኋላ የሰራበትን ዋጋ ከእርሷ ፈለገ። በፊትም ራሷን ዘንበል አድርጋ ወንዶችን ከሴቶች የሚሹትን ብትሻ እነሆኝ አልሁ፣ ሌላ ገንዘብ ግን የለኝም አለችው። ይህን በሰማ ጊዜ አንቺ የጨለማ አበጋዝ ልጅ ከኔ ራቂ፣ ፊትሽንም አታሳይኝ አላት። ከዚያ በኋላ ሞትና ፍርድ መኖሩን ለነፍሱ እያሳሰባት በማደሪያው ውስጥ ጥቂት ቆየ። ተነስቶም ለድሆች ለችግረኞች ገንዘቡን መጸወተ። ከገንዘቡም ከፍሎ ለእናቱ ሰጧት፣ ተሰናበታት። ለ3 ቀን የሚበቃውንም ስንቅ ይዞ ወደ ገዳም ሄደ። እግዚአብሔር የልቦናውን ንጽሕና ስላየ መራው። የራቀውን ቦታም ወደ እርሱ አቀረበለት። ወደ ኤርትራ ባህርም ዳርቻ በአንዲት ቀን ደረሰ። ቆሞ ሳለም ነጭ ልብስ የለበሱ እንደ ፀሐይ የሚያበሩ መስቀልን የተመረኮዙ ሦስት ሰዎች ተገለጡለት። አነቁትና ከእርሳቸውም ጋር ወሰዱት። ወደ አትክልት ቦታም በደረሱ ጊዜ በትርና የዕንቁ መስቀል ሰጡት። በዚያም በአንድነት ጸለዩና ሰገዱ። ከሰገደበትም ራሱን ቀና ባደረገ ጊዜ ከእርሳቸው ያገኘው አልነበረም። በመለየቱም አዘነ፣ አለቀሰም። ከዚህ በኋላ በአትክልት ቦታ ቅጠል እየበላ ውሃም ከእርሷ እየጠጣ ኑሮውን በብሕትውና አደረገ። ወደ ቦታዎችና ወደ ዋሻዎች ለመሄድ የፈለገ እንደሆነ በትረ መስቀሉ ታበራለት ነበር፣ የረዘመውን መንገድ ትጠቀልልለት ነበር። ልብሱም ከእነዚያ ዛፎች ቅጠል ነበር። የተረገመ ሰይጣን ተጋድሎውን ባየ ጊዜ ሰው ተመስሎ ወደ ክፉ ሰዎች ሄደ። እንዲህ ብሎ ነገራቸው። በእገሌ በረሃ የተሰወረ ገንዘብ አለ፣ የሚጠብቀውም ከያዛችሁት ታገኛላችሁ። ወደዚያ ወንዝ ማዶ መርቶ አደረሳቸው። በደረሱም ጊዜ መሻገሪያ መንገድ አጡ። እጅግም ተጠምተው ነበርና ውሃውን እያዩ ወደ ውሃው መድረስ ተሳናቸው።
ሁለተኛም በሚያስፈራ ዘንዶ ተመስሎ ቅዱስ ሕልያንን ውሃ ሲጠማቸው አንተ ለባልንጀሮችህ እንዴት አትራራም? እንዴትስ ውሃ አታጠጣቸውም? አለው። በዚህም የሚይዙት መስሎት ነበርና። ለቅዱስ ሕልያንም በአውሬ አንደበት እግዚአብሔር የዘለፈው መስሎት ውሃውን ቀዳላቸው፣ ያጠጣቸውም ዘንድ ተሻገረ። እነርሱም ድሃነቱን አይተው ራሩለት፣ ልብስ ሊሰጡትም ወደዱ። እርሱ ግን አልተቀበላቸውም፣ ወደ በዓቱም ተመለሰ። ሰይጣንም ተንኮል በከሸፈበት ጊዜ ከደጋጎች መነኮሳት ተመሰለ። ሊያስቱትም ወደ እርሱ ሄዱ። በመስቀል ምልክት ባማተበ ጊዜ አፍረው ተበተኑ። የረፍቱም ሰዓት በቀረበ ጊዜ ቀድሞ ተገልጸውለት የነበሩ እነዚያ ሦስት ሰዎች መጥተው ገድሉን ጻፉ። ባረፈም ጊዜ ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን ለዘላለሙ አሜን። በዚች ቀን የመብራጣንና የቀፈሃላ ኤጲስቆጶስ የንድራኦስ መታሰቢያቸው ነው። የግብፃዊው የቅዱስ ሰርጊስ ቤተ ክርስቲያንም ቅዳሴ ቤት ነው። ዳግመኛም ከአባ ኤሲ ጋራ በሰማዕትነት የሞቱት የ5500 እና የአራት ጭፍሮች መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እኛንም በቅዱሳኑ ጸሎትና ምልጃ ይማረን፣ ይቅርታና ምሕረቱ ከእኛ ጋር ይሁን። እንግዲህ የዛሬ የዕለት የሐምሌ 9 ስንክሳር በዚሁ እንጨርሳለን ማለት ነው። እንግዲህ ሌሎቻችሁ ደግሞ ለሌሎቹም እንዲደርስ like እና share እያደረጋችሁ ለጓደኞቻችሁ አድርሱ። መልካም ጊዜ ይሁንላችሁ። ቀጣይ ደግሞ በጥያቄዎች እመለሳለሁ።